ሱና መሃላችሁ እያለ እንዴት ትክዳላችሁ? ቁርአን እያለ የሰው ልጅ ከአላህ ለመካድ በፍጹም ምንም በቂ ምክንያት የለውም፣ መቼው የለውም። የበለጠ ደግሞ የአላህ Subhanahu Wa Ta'ala ቁርአንና የነብዩ አለይሂ ሰላቱ ወሰላም ሱና እያለ وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله በአላህ መንገድ በአላህ ዲን የያዘ ሰው አጥብቆ የያዘ ሰው فقد هدي إلى صراط مستقيم ወደ ቀጥተኛው መንገድ ትክክለኛ የሆነ መስመርን ተከተለ ማለት በአላህ Subhanahu Wa Ta'ala መንገድ አላህ ዲን የያዘ ሰው ነው። حبل من يعتصم بالله بحبل الله واعتصموا بحبل الله የሚቀጥለው አያ እንደዚያ ነው የሚለው። በአላህ اعتصام ያደረገ بدين الله بالإسلام الذي رضيه لنا ለኛ ሃይማኖት እንዲሆነን በመረጠው በአላህ ዲን በኢስላም ራሱን ያስያዘና በሱ ላይ የገደበ ሰው فقد هدي إلى صراط مستقيم። ሱረቱል በቀራ 109ኛው አንቀጽ ላይ ወደፊት የሚመጣው ላይ ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم ይላል። ብዙ የመጽሐፍ ሰዎች እናንተን ወደ ካፊርነት ወደ ከሃዲነት እንድትቀየሩ ይፈልጋሉ። حسدا من عند أنفسهم ከራሳቸው በመነጨ ምቀኝነት ነው ይላል። እነዚህ የእስልምናን ትክክለኝነት ያወቁና ለምን ተቀደምነ ብለው የተመቀኙትን ይመለከታል። ሐታ ለእናንተ አዝነውም ቢሆን ይህን አይነት ነገር ጥሩ ነገር ለእናንተ አስበው እንኳን ቢሆን የሚፈልጉላችሁ አንተኩኑ ኩፋራን ካፊር እንድትሆኑ ود من أهل الكتاب بعد إيمانكم كفرا من عند أنفسهم يعني أن الكفر بعيد منكم وحاشاكم منه كفر ለእናንተ ባችሁ አይገ እንዴት ይቀርባል ኩፍር የሚለው فإن آيات الله ليلا ونهارا ጠዋት ማታ እያነበቡና ለእናንተ እየነገሯችሁ። وهذا كقوله تعالى وما لكم لا تؤمنون بالله وما لكم لا تؤمنون بالله ምን ሆናችሁ ነው አላ ሌላ ቦታ ላይ ደግሞ ሱረቱ ሙሐመድ ሱረቱል ሐዲድ ላይ وما لكم لا تؤمنون بالله ለምንድነው በአላህ የማታምኑት? والرسول يدعوكم لتؤمنوا መልእክተኛው በራሳቸው አጠገባችሁ ሆነው ለምንድነው ማታምኑ እያሉ እያስተማሯችሁ ወደ አላህ እንድታምኑ ጥሪ እያደረጉላችሁ። وقد أخذ ميثاقكم إن كنتم مؤمنين ቃል ኪዳናችሁንም ይዞ አማኝ ከሆናችሁ ያንን ቃል ኪዳን እንዴት ታፈርሱታላችሁ ነው የሚለው። ነብዩ አለይሂ ሰላቱ ወሰላም አንድ ቀን ለሰሃባዎቻቸው እንዲህ አሉ። ምን አሉ? قال يوما لأصحابه أي المؤمنين أعجب إليكم إيمانا አሏቸው።
هل أنت جاهز لكي تكسب الأموال؟
ከእናንተ መካከል ማን ነው ከእናንተ ከመካከላችሁ በእምነት በኩል በጣም የሚገርማችሁ ቃል ነው ክፍል ነው ለሰሃቦች?
هل تريد أن تكسب
ሰሃቦች ምን አሉ? قالوا الملائكة የመላእክቶች ኢማን ነው። አንድ ቀን እንኳን ስህተት ላይ የማይገቡ ሁልጊዜ አንዱ ስጁድ አድርጎ አንዱ ቆሞ አንዱ እየዘከረ የማይወገድ ምን ያህል ለአላህ ታዛዥ ቢሆኑ ነው ብለን እነሱ ናቸው የሚገርሙን አሏቸው። قال وكيف لا يؤمنون وهم عند ربهم እነሱ ጠዋት ማታ የአላህን ትእዛዝ እየሰሙ ተአምር እያዩ ለምንድን ነው የማያምኑት? የእነሱ ማመን ደግሞ ምን ይገርማል? ወዘከሩ الأنبياء ነቢያቶች ናቸው አሉ። ነቢያቶች ቢሆኑ በየቀኑ ከአላህ መልእክት እየመጣላቸውና ተአምሮችን እያዩ እንዴት አያምኑም አሉ። ቃሉ ከዚያ ቀጥለንማ እኛ ነን የኛ ኢማን ናቸው። እናንተስ ቢሆኑ ብትሆኑ አጠገባችሁ እኔ ሁኜ እየወረደ እየነገርኳችሁ ምን ይደንቃል አሏቸው። ቃሉ فأي الناس أعجب إيمانا። ታዲያ ከዚህ ከሶስቱ ክፍል የተለየ ማን ነው ሻል ያለው ወይም ገርመው من بعدكم يجدون صحفا ينقل منون ኋላ የሚመጡ ናቸው እንጂ የሆነ መጽሐፍ ላይ ተጽፎ አንድ እንትን ላይ ተሰብስቦ ያገኙትን የቁርአን አንቀጽ ይህንን እንተገብራለን ብለው 24 ሰዓት ህይወታቸውን በሙሉ መስዋዕት የሚከፍሉት ናቸው እንጂ እና በቀኝ በግራ በኋላ በፊት በላይ በታች ኩፍር እያማታው ይህንን ሁሉ ተቋቁሞ ሰው ነው የሚገርመው። ያ አዩሃ الذين እናንተ ነው ተዓላ በትክክል ያመናችሁ ሰዎች ሆይ اتقوا الله حق تقاته አላህን Subhanahu Wa Ta'ala ትክክለኛ መፍራትን ፍሩት ይላል። አላህን Subhanahu Wa Ta'ala ሁሉም እፈራለሁ ሊል ይችላል። ግን ትክክለኛ አላህን መፍራት ማለት ምን ማለት ነው? አብዱላህ ብን መስዑድ ትክክለኛ አላህን መፍራት ማለት አሉ አን ዩጣዓ ፈላ ዩዕሳ፣ ሁልጊዜ የአላህን ትእዛዝ መፈጸም አንድም ቀን ነገር አለ። ወአን ዩዝከረ ፈላ ዩንሳ፣ ሁልጊዜም አላህ Subhanahu Wa Ta'alaን ማስታወስ እንጂ አንድም ቀን ላይረሳው ነው። ወአን ዩሽከረ ፈላ ዩክፈር፣ አላህ በሰጠው ኒዕማ መመስገን እንጂ መካድ ሳይኖርበት ሲቀር ይህንን የአይነት በጣም የተሻለ ነው ከሌላው አባባል ማለት ነው። ያ አዩሃ الذين الله حق تقاته تሙቱነ ኢላ ወአንቱም ሙስሊም ሆናችሁ እንጂ እንዳትሞቱ አለ አላህ። ሙስሊም ግበር ሁሉም ሰው ሙስሊም ሆኖ መሞት ይፈልጋል አይደል? ሁሉም ሰው ሙስሊም ሆኖ መሞት የሚፈልግ ከሆነ ይሄንን አንቀጽ እንዴት እንደሚተገበር ማፈላለግ ያስፈልጋል። ትክክል ላ ተሙቱነ ኢላ ወአንቱም ሙስሊሙን ማለት በጤናችሁም በበሽታችሁም ሆናችሁ ኑሩ። ሲያመኝ ራሴን አስተካክላለሁ፣ ፋይሌን አስተካክላለሁ፣ ተውበት አደርጋለሁ ብለህ ነገ ዛሬ አደርጋለሁ ብለህ ቀጠሮ አትያዝ። ላ ተሙቱነ ኢላ ወአንቱም ሙስሊሙን ምን ማለት ነው አሉ ኢብኑ ከሲር الإسلام في حال صحتكم وسلامتكم لتموتوا عليه በጤንነታችሁ ጊዜም ታማችሁም እስላምን ያዙ፣ እስላምን ተግብሩ። ለምን እንድትችሉ። አንተ ሁልጊዜ የምትሰግድ ከሆንክ ታመም ትሰግዳለህ ማለት ነው። እየሰገድክ ነው የምትሞተው ማለት ነው። አንዳንዱ በሽታ ሲይዘው ወደ አላህ ተመለስኩኝ ብሎ እንትን ይላል። طيب ይድንና ከዚያ በኋላ ሻል ሲለው ይረሳዋል።
እንደዚያው ሲያመኝ ደግሞ እመለሳለሁ ብሎ ማለት ነው። እሱ ግን በዚያው በወጣበት ይቀራል። ብዙ ሰው እኮ እንደወጣ ቀረ። እንዲሁም ዘንድሮማ በህመም ከሚሞቱት በድንገት የሚሞቱት ሰዎች የበዙ ይመስላሉ። በህመም የሚሞቱት ሁለት ሶስት ነው፣ ታሞ ነበር ሞተ ምናምን። በድንገት የሚሞቱት ግን ፋብሪካ ላይ እንዳሉ 100 ሰው ይሞታል። አውሮፕላን ላይ እንዳሉ 200 ሰው ይወድቃል። በድንገት የሚሞተው አልበዛ? እኔ ስታቲስቲኩ የለኝም፣ እንደው እንደዚህ ይበዛል ብዬ መቁጠርም አይገባኝም። ግን ስታዩት ሶስት ሰው ታሞ ሞተ በአንድ ላይ እኮ አይባልም አይደል? ሶስት ሰው በአንድ ላይ ግን ሞተ፣ ምን ሆኖ? መኪና አደጋ፣ ሌላም እንዲሆኑ እንዲሆኑ ይባላል። ስለዚህ መዘጋጀት ያለብን ገና በውናችን እያለን ነው። ብዙ ሰዎች በብስለት ዱንያንም በብስለት አኺራንም በብስለት ለማግኘት የማያደርጉት ሙከራ የለም። ጤና እስካላቸው ድረስ የዱንያዋን ነገር እንዳታመልጣቸው መሯሯጥ። ትንሽ ጤናቸው ስትታወክ ወዲያውኑ አስተግፊሩላህ አስተግፊሩላህ፣ ምን ያ ሰላም ሰው ተመለሱ። እኔ አሁን እስትግፋር እያደረኩ ነው፣ ዱዓ እያደረኩ ነው። ዘያሪውን ሁሉ ራሱ ይሰለቻል። ያ ሰላም أنا عند ظن عبدي بي ይላል አላህ። ጠረጠሩኝ ቦታ ነው ያለሁትና فليظن بي خيرا ነው። ኸይር ማስ ቢሆንም ግን ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ መቼ እንደሚሞት መቼ እንዴት ስንት እንደሚኖር ስለማያውቅ ሲኖር የሰው ልጅ ምን ሆኖ መኖር እንዳለበት በቃ ነገ ልሞት እችላለሁ ብሎ ዝም ብሎ ስራ ትቶ ሁሉን ነገር ትቶ ይቀመጥ አይደለም። ላ ነገ እንደሚሞት ሳይሆን የዛሬ ዓመትም የዛሬ ሊኖር ቢችል ብሎ ይሰብ፣ ምንም ችግር የለውም። የሞቱን ነገር ሲሰራ የአኺራውን ነገር ሲያስብ ከአሁኑ ሰዓት በኋላ ላልኖር እችላለሁ ብሎ ነው ማሰብ ያለበት። እንደዚያ ከሆነ ለዱንያውም ሲያስብ ከኖርኩ እንኳን ብሎ ትክክለኛ ነገር ይዞ ነው የሚኖረው። ላ ተሙቱነ ኢላ ወአንቱም ሙስሊሙን እንዳያመልጠው ማለት ነው። روى الإمام أحمد عن جابر قال سمعت رسول الله صلى الله عليه وسلم يقول قبل موته بثلاث። ነቢዩ ዓለይሂ ሰላቱ ወሰላም ከመሞታቸው በፊት 3 ቀን አካባቢ ላይ ያለን እንዲህ ሲሉ ሰምቻለሁ። لا يموتن أحدكم إلا وهو يحسن الظن بالله عز وجل። ማንኛችሁም ሲሞት በአላህ መልካም እየተመኘ ጥሩ ነገር እየተመኘ እንጂ መጥፎ እያሰበ መጥፎ እየተመኘ መሞት የለበትም። ሊሞቱ 3 ቀን ሲቀራቸው ሰምቻለሁ አሉ። ይሄ ማለት ምን ማለት ነው? በህይወትህም እያለ በጤናህም እያለ ጥሩ ስትሰራ ኑረህ ግን የመጨረሻው አላህ Subhanahu Wa Ta'ala ፍቃዱ ሆኖ አንተ በድንገት እንኳን ብትያዝ የተለያዩ ወንጀሎችን አስታውሰህ እስትግፋር ተውበት ማድረግ እንዳለ ይሁን እንጂ ግን አላህ እኔ ወንጀሌ በጣም ከባድ ነው፣ እንዴት መማር እችላለሁ፣ እንዴት ሊሆን እችላለሁ አትበሉ። አላህ Subhanahu Wa Ta'ala ገፉር ረሒም ነው። አሕሲኑ الظن بالله። አብዱላህ ብን አባስ ዐንሁ አንድ ቀን ያደረጉ የሆኑ ሰዎች ባጠገባቸው ሲያልፉ قال رسول الله صلى الله عليه وسلم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون አሉና لو أن قطرة من الزقوم قطرت لأمرت على أهل الأرض معيشتهم። ዘቁም ከሚባለው ዛፍ ዱንያ ብትፈስ ዱንያ ላይ ያለውን ህይወታችሁን በሙሉ ሬት ታደርገው ነበር አሉ። فكيف بمن ليس لهم طعام إلا الزقوم። ታዲያ አንዲት ጠብታ መታ ዱንያ ላይ ያሉ ጣፋጭን ነገሮች በሙሉ የምታበላሽ ከሆነች ምን ይሆን ምግባቸው በጠቅላላ ህይወታቸው በጠቅላላ ዘቁም እንጂ እነ ሸጀረተ ዘቁም ጡዓሙ الአሲም አይደል?
እሱ የሆኑ ሰዎች ኑሯቸው ምን ያህል እንደሚከፋ አስታውሱታል። የዱንያን ጥፍጥና በሙሉ ሬት ልታደርግ የምትችል አንዷ ጠብታ የሷ ከሆነ ምግብህ በጠቅላላ እሱ ነው የተባሉት የጀሃነም ሰዎች እንዴት ኑሯቸው እንደሚከፋ ተመልከቱ። ለዚህ ስትሉ ይህንን በመስጋት ይህንን ፈርታችሁ ላ ተሙቱነ ኢላ ወአንቱም ሙስሊሙን። ኢስላምን ሳይቀበሉ መሞት የሚጋብዘው ለእንዲህ ያለ መከራ ነው ለማለት ነው። ቡኻሪና ሙስሊም ኢማሙ እንትና ሰሐቢዩ አቢ ሁረይራን ዋስትና አድርገው የተናገሩት ሐዲስ አለ። يقول الله أنا عند ظن عبدي بي فليظن ما شاء ነው። እኔ ባሪያዬ እንደጠረጠረኝ ነኝ። ይቀጣኛል ካለ ቀጣዋለሁ፣ ይምረኛል ካለ ምረዋለሁ ማለቱ አይደል? ስለዚህ የፈለገውን ይጠርጥረኝ። ኦ አላህ አግኝቶኝ ነው፣ አላህ እንዲህ ብሎኝ ነው፣ አላህ እንዲህ፣ አንተ እንደዚህ አትቀልድ። ላኪን አላህ አርሐሙ ራሒሚን፣ አላህ ገፉር፣ አላህ ተዋብ ነው። ስለዚህ ይህ እነዚህን እንትኖቹን በሮቹን ለመጠቀም ሞክር ማለት ነው። واعتصموا بحبل الله جميعا ولا تفرقوا واذكروا الله عليكم إذ فألف بين قلوبكم. وعلى በአላህ ገመድ ተሳሰሩ፣ በአላህ ገመድ ላይ ያጥብቃችሁ ያዙ፣ የአላህን ገመድ አትልቀቁ። بحبل الله ማለት አሉ حبل الله أي بعهد الله كما قال في الآية بعدها ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس. حبل ማለት عهد ለማለት ነው። بحبل الله أي بالإسلام ማለት ነው። واعتصموا بحبل الله جميعا ሁላችሁም በአላህ ገመድ ላይ በአላህ ዲን ላይ በእስላም ላይ ተሳሰሩ። ወላ ተፈረቁ አትበታተኑ፣ ተፈሩቅ አትለያዩ፣ አትከፋፈሉ፣ አትሰነጣጠቁ፣ በቡድን አትከፋፈሉ። ወላ ተፈረቁ ነሃሁም عن التفرقة ወረደት ብዙ የነብዩ عليه الصلاة والسلام ብዙ ሐዲሶች ተፈሩቅን የሚከለክሉ የሚያወግዙ ብዙ አሉ። አንድ ሁኑ የሚሉ ሐዲሶች ብዙ አሉ። إن الله يرضى لكم ثلاثا ويسخط لكم ثلاثا يرضى لكم أن تعبدوه ولا تشركوا به شيئا